ከዚች ተመሬት ላይ መቼም ሁለት ጭነት ነበር የማስገባው ማለት ነው። አሁን 200,000 ሽንኩርት ሸጬላታለሁ አዎ።
ከዚህ በፊት።
አሁን ይሄ ሁለተኛ ነው። ሁለተኛው ነው። አሁን ይሄ ጤፍ የምንታየው ማለት ነው። ያው ለውጡ ይሄ ካናል ማለት ነው። በጣም አሁን በጊዜ በራሳችን ጊዜ በምንቆፍርበት ሰዓት ያው ለውጡ ዝም ብሎ ሁለት ጭነት ምናምን ነበረ። አሁን እንዲህ ያለ ለውጥ እያገኘን ነው። እና
ካናሉ ከተሰራ በፊት በኋላ
ካናሉ በጣም ለውጥ ሆኗል። ለዚህ እንኳን ለኛ ለወረዳችን ለአርጎባ ወረዳ ለውጥ ነው ብዬ ነው የማስበው። እኔ ያው
የውሃ ብክነቱን ስለቀነሰው ነው። አሁን በተደጋጋሚ
ውሃውን በአግባብ ማስጠቀም ያዘን ይሄ ካናል ነው። በጣም ለውጥ አለ ነው የምለው።
ጤፉ ግምታዊ ድሮ አምስትም ስድስትም ጭነትም ብዙ ነበረ እንትን የምንለው። አሁን ግን እንደው በቀላሉ ከ30 እስከ 40 ኩንታል እንዲህም ብሎ እንደ መሬቱ እንደ ቆዳው ስፋት እስከ 50 ኩንታል እናገኛለን የሚል ግምት አለን። በጣም እድለኛ ነን የሚልም ግምት አለ። ደግሞ እንደው ጦም አንድ ይሄ ጤፍ የተዘራው ጦም አንድ ያለ ቀን ሰኞ ቀን ነው ምልክቱን ሰኞ ቀን ዘራ ነው። ውሃውን መስኖ ለቀቅንበት። ቀጥሎ ዝናቡ ተከተለው በጣም ማኛ የሆነ ጤፍ ነው። አላህ ደግሞ አልሐምዱሊላህ እዚህ ያበቃን። ይኸው ደግሞ እንዳለ ጤፍ አሁን ደግሞ ድሮ አጨዳ ጀመር።
ካለፉ ጊዜያቶች ስታነጻጽሩት እንዴት ነው ሰብሉ ያለበት ሁኔታ አሁን?
በጣም ያለፉ አመታቶች እኛ በድርቅም የተጎዳነን በጣም ሰብሉም ተጎድቶብን ነበረ። ምንም አጥተን ማህበረሰባችን አሁን በቃ ባለመሬቶችም እኛም የኩል አሁን ላይ አንድ ስድስት ሰው መሬት ላይ ሰጥቻለሁ። ተጠቃሚዎችን የኩል ሰጥቼ እነሱን ተጠቃሚ ሆነው ነፍሴም ተጠቅሜ በጣም ከማንም ከምንም በላይ እርካታ ነው ያለው። አልሐምዱሊላህ ያላህ ስራ ደግሞ ይኸው ክሶናል። ውሃውም እንደ ልብ ሆነልን፣ የዝናቡን መጣል ወንዙም እንዳለ ካናሉ ቀጠን ቢል እንኳን መልሶ ጨመረልን። ይኸው አሁን ገበሬው ሽንኩርት የመተከል ቲማቲሙን የተለያዩ አትክልቶችም እየተከልን ይኸው ጤፉን ደግሞ ተጠቃሚ ሆነን ተጠቃሚ አድርጎናል ብዬ ገምታለሁ። አሁን ይኸው ማሽላም ደግሞ እየዘራ ነው በዚሁ በርጥ።